በአፍሪካ ህብረት የአፍሪካ ቀንድ መልእክተኛ ክቡር ኦሉሴጉን ኦባሳንጆ በኢትዮጵያ ባለው ግጭት ዙሪያ በመቀሌና በአዲስ አበባ ያደረጉትን ጉብኝት ተከትሎ በዛሬው ዕለት የስልክ ውይይት አድርጌያለሁ ሲሉ ዛሬ ባወጡት መግለጫ አስታወቁ። ሰላም ለማስፈን የሚያስችል ተጨባጭ ጥረት በመኖሩም ተደስቻለሁ ብለዋል። ኦባሳንጆ በኢትዮጵያ መንግስትና ህወሓት ግጭቱን ለማስወገድ እያደረጉ ስላሉት ጥረት ገለጻ አድርገውልኛል ያሉት ዋና ጸሐፊው፣ ግጭቱና ጥቃቱ እንዲያበቃ አሁን ፖለቲካዊና ዲፕሎማሲያዊ እልባት ለመስጠት የሚያስችል ትክክለኛ እድልና አጋጣሚ ስለመኖሩ ተስፋ ማድረጋቸውን ገልጸዋል። ጉተሬዥ በመግለጫቸው ከአንድ ዓመት በላይ በመላው ኢትዮጵያና በአካባቢው በሚሊዮን የሚቆጠሩ ሰዎችን ለጉዳት ከዳረገው ግጭት በኋላ አሁን ሰላም ለማስፈን የሚያስችል ተጨባጭ ጥረት በመኖሩ ተደስቻለሁ ብለዋል። በአንዳንድ የሰሜን ኢትዮጵያ አካባቢዎች አሁንም የሚካሄደው ውጊያ ለሰላም ሂደቱ መራር ፈተና መሆኑን የገለጹት ዋና ጸሐፊው፣ በሁሉም ወገኖች ዘንድ መተማመን የሚፈጥሩ ጠንካራ እርምጃዎች እየተወሰዱ ነው ብለው ተስፋ ማድረጋቸውን ተናግረዋል። ጉተሬዥ አሁንም ሰላምን ለማስፈን ትክክለኛው አቅጣጫ ሁሉም ወገኖች ግጭቱን ማቆም ያለባቸው መሆኑን ያቀረብኩትን ጥሪዬን እንደገና አቀርባለሁ ብለዋል። የተባበሩት መንግስታት ኢትዮጵያ ውስጥ በአገሬው ሰዎች ባለቤትነት የሚመራ ሁሉን አቀፍ ብሔራዊ የሰላም፣ የደህንነትና የእርቅ ሂደትን ለመደገፍ ዝግጁ መሆኑን አስታውቀዋል። ዓለም አቀፉ ማህበረሰብም ሁሉም ወገኖች ለሰላሙ ሂደት በቅንነትና በቁርጠኝነት እንዲሳተፉ የሚያደርገውን ጥረት መቀጠል አለበት ብለዋል። በአፍሪካው ህብረት እየተመራ ያለው የሰላም ጥረት ትልቅ ተስፋ የሚሰጥ ቢሆንም በጦርነቱ የተጎዱ የተለያዩ አካባቢዎች ያለው የሰብአዊ ቀውስ አሁንም ያሳስበናል ብለዋል። አሁንም በኢትዮጵያ ውስጥ ሁሉም ወገኖች አገር ውስጥ ያሉትም ሆነ ዓለም አቀፉ ማህበረሰብ ለሰብአዊ እርዳታ ተደራሽነት የሚያደርገውን ጥረት እንዲደግፉ ጥሪያቸውን አስተላልፈዋል። የራስ ገዝ አስተዳደር የሆነችው ሶማሌላንድ ፕሬዝደንት ሙሴ ቢሂ አብዲ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው መወያየታቸውን የአገሪቱ የውጭ ጉዳይ ሚኒስትር አስታውቋል። በአሜሪካ ድምፅ የተጠናቀረውን ዘገባ ስመኝሽ የቆየ ታቀርበዋለች።
የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ማክሰኞ ዕለት አዲስ አበባ ተገኝተው ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን የሶማሌላንድ የውጭ ጉዳይ ሚኒስትር ኢሴ ካይድ መሐመድ ለአሜሪካ ድምፅ ተናግረዋል። የውጭ ጉዳይ ሚኒስትሩ ለሶማሌ ቋንቋ አገልግሎት እንደተናገሩት ፕሬዝዳንቱ ወደ አዲስ አበባ የተጓዙት ከጠቅላይ ሚኒስትር አብይ አህመድ በቀረበላቸው ግብዣ መሰረት ነው።
Safarka madaxweynaha Somaliland Muuse Biixi Cabdi ku joogo.
ጠቅላይ ሚኒስትር አብይ አህመድ ለሶማሌላንድ ፕሬዚደንት ሙሴ ቢሂ አብዲ ያቀረቡት ግብዣ በተደጋጋሚ ሲጓተት ቆይቶ አሁን ግብዣውን ተቀብለው ወደ አዲስ አበባ ሄደዋል።
የውጭ ጉዳይ ሚኒስትሩ መሐመድ አክለው ሁለቱ መሪዎች በተለያዩ የሁለትዮሽ ጉዳዮች ላይ መነጋገራቸውን ገልጸዋል።
Ujeedadu waxay ahayd un kulan caadi ah oo labada
ዋናው ዓላማ ፕሬዚደንቱና ጠቅላይ ሚኒስትሩ በሁለቱ ሀገራት የጋራ ፍላጎት ዙሪያ፣ ስለ በርበራ ወደብ፣ ተማሪዎች ወደ ኢትዮጵያ መጥተው መማር የሚያስችሏቸውን ነጻ የትምህርት ዕድሎች ዙሪያ እንዲሁም በሁለቱ ሀገሮች መካከል ስላሉ የንግድ ትብብሮችና ስደተኞችን የሚመለከቱ ጉዳዮች ላይ ለመወያየት ነው።
ጠቅላይ ሚኒስትር አብይ አህመድ በሶማሊያና በሶማሌላንድ መካከል ያለውን ችግር ለመፍታት ባለፈው ዓመት አዲስ አበባ ላይ ከሶማሊያ ፕሬዝዳንት መሐመድ አብዱላሂ ፎርማጆና ከሶማሌላንድ ፕሬዝዳንት ጋር ውይይት አካሂደው የነበረ ሲሆን ጥረቱ እስካሁን ድረስ ውጤት አላገኘም።
ጠቅላይ ሚኒስትር አብይ አህመድ በሕክምና ላይ የሚገኘውን ታላቁን አንጋፋ ድምፃዊ አሊ ቢራን በሆስፒታል በመገኘት በዛሬው ዕለት ጠይቀዋል። የኢትዮጵያ ፕሬስ ድርጅት እንደዘገበው ጠቅላይ ሚኒስትሩ አንጋፋውን ድምፃዊ የጠየቁት ሕክምና እየተከታተለ ወደሚገኝበት የአዳማ ጀነራል ሆስፒታል በማምራት ነው። ቀዳማዊት እመቤት ዝናሽ ታያቸውና የኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳም ከጠቅላይ ሚኒስትሩ ጋር መገኘታቸው ተመልክቷል። እጅግ ዝነኛ ከሆኑት ቀደምት የኢትዮጵያ ድምፃውያን አንዱ የሆነው አሊ ቢራ በተለይም ዘመን በማይሽራቸው የአፋን ኦሮሞ ሙዚቃዎቹ ይታወቃል። ዝርዝሩ በምሽቱ የዜና ትንታኔ ይቀርባል። በሶማሊያ መዲና ሞቃዲሾ በዋዳጅር ወረዳ ትናንት በተካሄደው የአጥፍቶ መጥፋት የቦምብ ጥቃት አራት ሰዎች ሲገደሉ 10 ደግሞ መቁሰላቸው ተገለጠ። የሶማሊያ ፖሊስ እንዳስታወቀው ተቀጣጣይ ፈንጂዎቹን ታጥቆ ወደ አንድ ሻይ ቤት የገባው አጥፍቶ ጠፊ ሻይ ሊጠጣ እንደገባ ደንበኛ ገብቶ ከተቀመጠ በኋላ በራሱ ላይ የተጠመደውን ፈንጅ ማፈንዳቱ ተመልክቷል። በሌላ በኩልም ይህ ጥቃት ከተፈጸመ 2 ሰዓት በኋላ እዚያው ወረዳ ውስጥ በመኪና ላይ ተጠምዶ የነበረ የቦምብ ፍንዳታ ቢደርስም በዚህኛው ጥቃት የደረሰ ጉዳት አለመኖሩ ተነግሯል። አልሸባብ ወዲያውኑ ለጥቃቶቹ ኃላፊነቱን መውሰዱን አስታውቋል።
አድማጮች፣ የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ የሚተላለፈውን የአማርኛ ፕሮግራም ነው። ዩክሬንን የጎበኙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ ግልጽ ምርጫ ቀርቦላታል፣ ግጭቱን ለማርገብ የዲፕሎማሲውን መንገድ የማትከተል ከሆነ የከፋ አጸፋ ይከተላል ሲሉ ተናገሩ። ብሊንከን ይህን የተናገሩት ዛሬ ኪየቭ ውስጥ ከዩክሬን ፕሬዝደንት ዘለንስኪ ጋር በተገናኙበት ወቅት መሆኑ ተመልክቷል። ብሊንከን ዩናይትድ ስቴትስ ዩክሬንን ሉዓላዊነትና የግዛት አንድነት እንዲጠበቅ ያላትን ቁርጠኛ ድጋፍ ለፕሬዝደንቱ ገልጸዋል። ብሊንከን አያይዘውም የዩክሬንን የወደፊት ዕጣ ለመወሰን መብቱ ያላቸው ዩክሬናውያን ራሳቸው ብቻ ናቸው ብለዋል። ፕሬዝደንት ዘለንስኪም የባይደን አስተዳደር ለዩክሬን የሚሰጠው ወታደራዊ ድጋፍ እንዲጨምር በማድረጉ ምስጋናቸውን አቅርበዋል። የዩናይትድ ስቴትስ ከፍተኛ ባለስልጣን ዛሬ ረቡዕ ለጋዜጠኞች በሰጡት መግለጫ የባይደን አስተዳደር ባለፈው ወር ለዩክሬን የ200 ሚሊዮን ዶላር ተጨማሪ ወታደራዊ ደህንነት እርዳታ ማድረጉን አስታውቀዋል። ብሊንከን ፕሬዝደንቱን ከማግኘታቸው በፊት በዩክሬን ለሚገኙ የዩናይትድ ስቴትስ ኤምባሲ ሰራተኞች በጠንካራው የዲፕሎማሲያዊ ጥረት ውጥረቱ ይረግባል የሚል ተስፋ ያላቸው ቢሆንም ምርጫው ግን የሩሲያ ነው ማለታቸው ተመልክቷል። ሩሲያ በዩክሬን ድንበር አቅራቢያ 100 ሺህ የሚጠጋ ጦሯን ማስፈሯ ይታወቃል። ዩናይትድ ስቴትስ ውስጥ በኢራንና ኢራን በምትደግፋቸው ኃይሎች ቤተሰቦቻቸው የተገደሉባቸውና ጥቃት የደረሱባቸው ከ1,000 በላይ የሚሆኑ የቀድሞ ወታደሮችና የቤተሰብ አባላት ለፕሬዝደንት ባይደን ጥያቄ አቀረቡ። ተጎጂዎች አሜሪካውያን ዩናይትድ ስቴትስ ከኢራን ጋር በምታደርገው የኒውክሌር ስምምነት በማዕቀብ የተያዘውን ገንዘብ ከመልቀቋ በፊት ፕሬዝደንት ባይደን በቅድሚያ ለተጎጂዎቹ ካሳ እንዲከፍሉ ጠይቀዋል። ባለፈው ሳምንት ከተጎጂዎቹ ለፕሬዝደንቱ የተላከውን ደብዳቤ ቪኦኤ እንደተመለከተው ተጎጂዎቹ ኢራን የኒውክሌር መሳሪያ ሊኖራት አይገባም በሚለው የስምምነቱ ፍሬ ሀሳብ ከባይደን ጋር የሚስማሙ መሆኑን ገልጸዋል። ይሁን እንጂ ለኢራን እንዳይሰጥ በማዕቀብ ከታገደው 60 ቢሊዮን ዶላር ውስጥ አንዲት ዶላር እንኳ ከመለቀቋ በፊት አገዛዙ በአሜሪካውያን ተጎጂዎች ላይ ለፈጸመው በደል ካሳ መክፈል ይኖርበታል ብለዋል። ባይደን ጥያቄውን ካቀረቡት ተጎጂዎች ጋር እንዲገናኙም ተጎጂዎቹ ጥያቄያቸውን አቅርበዋል። የዩናይትድ ስቴትስ ባለስልጣናት በኢራን ከሚደገፉ ሚሊሻዎች ጋር በተደረጉ ውጊያዎች ከ100 በላይ አሜሪካውያን ወታደሮች መሞታቸውን ይናገራሉ። ኢራን ግን አስተባብላለች። በዩናይትድ ስቴትስ መንግስት የኮቪድ-19 የግል መመርመሪያ በየቤታቸው በነፃ እንዲደርሳቸው የሚፈልጉ አሜሪካውያን ትዕዛዛቸውን የሚያስተላልፉበት ድረገጽ ከትናንት ማክሰኞ ጀምሮ መዘጋጀቱን መንግስት አስታወቀ። በመጨረሻም ዜና እረፍት። በሕክምና ሲረዳ የቆየው የአፋን ኦሮሞ ድምፃዊ ኑሆ ጎበና ከዚህ ዓለም በሞት ተለየ። ኑሆ ሕይወቱ ያለፈው ትናንት ሲሆን ስርዓተ ቀብሩም በነገው ዕለት በአዳማ ከተማ እንደሚፈጸም ቤተሰቦቹ፣ የሙያ አጋሮቹና የአዳማ ከተማ አስተዳደር አስታውቀዋል። ገልሞ ዳዊት ተጨማሪ አለው።
እውቁ የአፋን ኦሮሞ ድምፃዊ ኑሆ መሐመድ ጎበና ወይም ኑሆ ጎበና ትላንት ማምሻውን ሕይወቱን ማለፉ ቤተሰቦቹ ገልጸዋል። የሟቹ አርቲስት ልጅ ኢብሳ ኑሆ አባቱ በጠና ታሞ እንደነበርና ሕይወቱም ያለፈውም ትላንት ከሌሊቱ 4 ሰዓት አካባቢ እንደሆነ ለአሜሪካ ድምጽ ገልጸዋል።
Ani manaan tureeti sa'a 4tti nama na bilbilniiti abbaa kee dhukkubsee hakimaa jira lubbuutti jira jedhaniiti.
ማታ 4 ሰዓት አካባቢ አባቴ ታሞ ሐኪም ቤት እንዳለ ተደውሎ ተነገረኝ። ከዚያ ወዲያውኑ በፍጥነት ሲታከምበት ወደ ነበረበት ቦታ ስመጣ ሕይወቱ አልፏል አሉን። አላመንኩም ነበር። በፊት ተመሳሳይ ወሬ ተወርቶበት ስለነበር ያው በመጨረሻ ሕይወቱ አለፈች።
ኢብሳ አባቱ አርቲስት ኑሆ ጎበና ከዚህ በፊት በበሽታ ግማሽ ሰውነቱ ዝሎ እንደነበረ ገልጸው ለሕይወቱ ማለፍ ምክንያቱም በሰውነቱ የነበረው የስኳር መጠን መውረዱ መሆኑን ገልጸዋል። አቶ መሐመድ ቆጴ የሕዝብ ተወካዮች ምክር ቤት አባል እንዲሁም የአፋን ኦሮሞ ሙዚቃዎች ግጥምና ዜማ ደራሲ ናቸው። የአርቲስት ኑሆ የሙያ ጉዞ ከአፋን ኦሮሞ ሙዚቃ ምንጯ ድሬዳዋ ከተማ እንደሚነሳ ገልጸው ኑሆ በሕይወቱ ስለ ሕዝብ አንድነት ማቀንቀኑ ልዩ ያደርገዋል ብለዋል።
Nuhoo Goobanaadhaa akhiramuu isaa hoggaan dhaga'u baay'een gaddee. Nuhoon nama jiruu fi jireenya isaa guutuu Oromoof jedhee, mirga Oromootiif jedhee, bilisummaa Oromootiif jedhee.
የኑሆ ጎበና ሕይወት በማለፉ ጥልቅ ሐዘን ነው የተሰማኝ። ኑሆ በሕይወት ዘመኑ የራሱን ኑሮ ትቶ የኦሮሞን ሕዝብ መብትና ነጻነት ያስከብራል ብሎ ባሰበው መንገድ ሲሄድ የነበረ ሰው ነው። የዘፈን አቀንቃኝ ነው፣ ታጋይ ነው፣ የግጥምና ዜማ ደራሲ ነው፣ የሙዚቃ ባለሙያ ነው። በሁሉም ሁኔታ ለሕዝቡ የሚቆረቆር፣ የኦሮሞ ሕዝብ በአፈና ስርዓት ስር የነበረ ጊዜ ለኦሮሞ ሕዝብ ድምፅ የሆነ ትልቅ ሰው ነው።
አቶ መሐመድ ቆጴ ኑሆ በጅቡቲ፣ በተለያዩ የአረብ ሀገራት፣ በአውሮፓና በዩናይትድ ስቴትስ በስደት እንደኖረ ገልጸው በርካታ ሙዚቃዎቹን በዚህ አስቸጋሪ የስደት ሕይወት ሆኖ መስራቱን ተናግረዋል። አክለውም የአሁኑ ትውልድ አገርን መውደድ፣ የሕዝብ ጥቅምን ማስጠበቅና ማስቀደምን ከአርቲስቱ ሕይወት መማር አለበት ብለዋል። የኑሆ ቤተሰቦች የሟቹ አርቲስት የቀብር ስነ ስርዓት ነገ በአዳማ እንደሚከናወን ገልጸዋል። የአዳማ ከተማ አስተዳደርም ለአርቲስቱ የሚገባውን ሽኝት ለማድረግ ዝግጅቶች እየተደረጉ መሆኑን የከተማዋ ባህልና ቱሪዝም ቢሮ ኃላፊ አቶ በሽር ደው ለአሜሪካ ድምፅ ተናግረዋል።
ለእኛ የስርዓተ ቀብሩ ስነ ስርዓት በአዳማ ስቴዲየም እንደሚከናወን እና በዛ ላይ አርቲስቱ ስራ የሚወዱና ወደ ዘመዶቹ በሚገኙበት ሞቅ ባለ ፕሮግራም ያንን የስራውን በሚመጥን ፕሮግራም ማዘጋጀት አለብን ብሎ ከተማ መስተዳድሩ ከአብይ ኮሚቴ ጀምሮ ብዙ ስራዎችን እየሰራ ነው። ከዛ ውስጥ ለእኛ ዝግጅቱ የሚከናወነው በስቴዲየሙ ነው። እዛ ማርሽ ባንድ እና ሌሎችም ይህንን ፕሮግራም የሚመጥኑ ስራዎች እየተሰሩ ናቸው።